ልጆቻችንን በስርዓት ማሳደግ እንችላለን ማለት ነው።
ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል።
እርሱ በተፈጠረ ቀን ካፊር፣ ያው ካፊር ሆኖ ተፈጠረ ነው። አዲስ የተወለደችውን ልጅ በህይወት የምትቀብር ሴትና በህይወት የተቀበረችው ሴት ሁለቱም ወደ ሲኦል ይሄዳሉ።
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm.
ልጅ ሞቶ ለአንድ ቀብር ተጠራ። ከዛም እኔ እንደዚህ አልኩኝ አለች። እሺ፣ የአላህ መልእክተኛ፣ ለዚህ ልጅ በጀነት ደስታ አለ። ከጀነት ወፎች የተመረጠ ወፍ ማን ነው?
Mute አድርጉ ስትገቡ። ለምንድን ነው?
እሺ፣ ከጀነት ወፎች የተመረጠ ወፍ የሆነ ልጅ ነው ይሄ። በዚህ ልጅ ደስታ አለ። For it committed no sin፣ ምንም ኃጢአት አልፈጸመም ይሄ ልጅ። Has he reached the age when one nor has he reached the age when one can ኃጢአትም አልሰራም፣ ኃጢአት መስሪያ እድሜ ላይ እንኳን አልደረሰም አለች አይሻ። ስለዚህ ደስታ otherwise። አይ አይሻ ተይ፣ እንደዛ ላይሆን ይችላል፣ እንደዛ ብለሽ አትናገሪ እያላት ነው። እንደዛ
እንደዛ አይደለም።
እንዴ፣ እንደዛ አይደለም ምን ማለትሽ ነው? እያነበብኩልሽ እንደዛ አይደለም ትይኛለሽ እንዴ?
ነው፣ እኔም ስላነበብኩት ነው፣ ሀዲሱን ስለማውቀው። ሀዲሱን አንተ የተረዳህበት ወይ እና የኛ የተረዳህበት ወይ ይለያያል።
ይኸው እሺ ተርጉሚልኝ። He said አይሻ, peradventure it may be otherwise ማለት ምን ማለት ነው?
አድጎ ቢሆን እኮ ነው ያለው አይደለም?
በፍጹም፣ ይኸው ልጨርስልሽ አንብቤ። በፍጹም፣ ይኸው he said no፣ ላንብቤ ልጨርስልሽ። አንቺ አንብበሽ ሳይሆን ዜድ ሰው ነው የነገረሽ። እመኝ።
አንብቤ ነው እኔ፣ አልሐምዱሊላህ አንብቤ ነው የማወራው።
አዳምጪ።
ስለማውቀው ነው የገባሁት።
ራሷ እያነበበች ተርጉም አድርጊ ተርጉሚልን። እሺ።
አንብበሽ ተርጉሚ። አንብበሽ አለ አይደለ? እውነትሽን ነው ማማዬ፣ በጣም ትክክልሽ። አንብቢ፣ mic ሽን አንሺና አንብበሽ ተርጉሚ። ቀጥይ ዘድ፣ አንሺ mic ሽን። አልሐምዱሊላህ አንብቤን የተረዳሁት ብለሻል። Please go ahead። እስልምና ማለት ምን ማለት እንደሆነ ተመልከቱ ወገኖቻችን። ዘድ አንብቢ፣ mic ሽን አንሺ። ለምንድን ነው እምነታችሁን በውሸት የምትመሩት?
ለውሸት አይደለም፣ እየነገርኩ እኮ ነው።
እሺ አንብቢ።
አንተ እንደዛ አይደለም ትርጉሟ።
እሺ አንብቢና ተርጉሚልኝ። እሺ ይኸው go ahead። አንብቤን የተረዳሁት ብለሻል።
አዎ።
165 ሰው እየሰማሽ ነው። አትዋሺ። አንብቢና ተርጉሚ።
እኔ እንግሊዝኛ አልችልም።
ይኸው አረብኛው። እሺ ይኸው።
ይሄ ልጅ ነው ያለው አይደለ? ይሄ ልጅ አድጎ ቢሆን ነው እኮ የሚለው።
ይኸው አረብኛውም አንብቢ። ይኸው እንግዲህ ከእንግሊዝኛና
እየነገርኩህ አይደለ? ከማንበብ ምን አለክ? አድጎ ቢሆን።
አንብቤን የተረዳሁት፣ ቆይ፣ አንብቤን የተረዳሁት ብለሽኛል። ሀዲስ ወይ አረብኛ ወይ እንግሊዝኛ ነው ያለው። የትኛውን አንብበሽ እንደተረዳሽ እንግዲህ ይኸው አንብበሽ ተርጉመሽ እየዋሸሽ ካልሆነ ግን በሚያሳዝን መልኩ እስልምና ማለት ይህ ነው፣ በውሸት ነው።
አታርጉኝ። እስልምና እንደዚህ አይደለም። እዩ፣ ማወቅ አይደለም የምትፈልጉት፣ መረዳት አይደለም።
ሀደሰና ብለሽ ጀምር። ይኸው ሀደሰና ይልሻል። እሺ ሀደሰና፣ ቀጥይ ቀጥይ ዘድ አንብቢ።
Mute እያደረጉኝ ነው። እኔ አላነብም።
በቃ ይሄ ነው ውሸት። እስልምና በውሸት ነው የምንልሽ ለዚህ ነው።
እስልምና ውሸት አይደለም።
ታዲያ ለምን አንብቤን የተረዳሁት ያለሽ አላነበብሽውም?
አንብቤዋለሁ። የግድ እዚህ ማንበብ አለብኝ እንዴ?
ይኸው ውሸት
ትርጉሙን አይደል የምትፈልገው? እኔ እየተረጎምኩልህ ነው ወንድሜ።
ተመልከቱ። በእውነት አያሳዝንም? ሙስሊም መሆን ማለት በእውነት ነው ምላችሁ ብቸኛው ምክንያት ሰው ሙስሊም የሚሆንበት እንደነዚህ አይነት ልጆች ብቻ ናቸው። ሌላ ምንም ምክንያት የለው። ምንም። እች ልጅ አላነበበችውም፣ አይታውም አታውቅም ይህንን ነገር። ግን ሰው የነገራት ነገር አለ። ሆድሽ ያውቀዋል፣ ውስጥሽ ያውቀዋል። እኛን አታታልይንም። ያውቀዋል። ሰው ነው የነገረ። መሐመድ ሰለላሁ ዐለይሂ ወሰለም አንድ ልጅ መጣና ሲያድግ እኮ እያለ ተረት ተረት ነግረውሻል። ሀዲሱ ግን ይኸው ፊት ለፊት አስቀምጬልሻለሁ።
አንተ ደደብ፣ አንተ ደደብ፣ አንተ ደደብ።
የመሐመድ መንፈስ ይኸው እየተንጸባረቀ ነው። እሺ።
ተመልከቱ። ግን እኔ ለማንኛውም አንብቤ ልጨርሰውና ትመለከታላችሁ። ይኸው he said, "አይሻ, peradventure it may be otherwise"፣ አንቺ እንዳልሽው ላይሆን ይችላል አላት። እንዴት ነው ሲባል because ምክንያቱም ያው because God created for paradise those who are fit for it፣ አላህ ለጀነት የሆኑትን፣ ለጀነት ብቁ የሆኑትን ለጀነት ፈጥሯቸዋል አለ። While mute አድርጉ።
አርግልኝ እስኪ።
Mute.
Mute አድርጌያለሁ። ይኸው እሺ። Were yet in their father's loins፣ ገና በአባታቸው እቅፍ ሳሉ ለጀነት የሆኑትን ለጀነት ፈጥሯል ካለ በኋላ and created for hell those who are to go to hell፣ ገና ደግሞ ለጀሃነም የሆኑትን ደግሞ ለጀሃነም ፈጥሯቸዋል። ያው created for hell those who are to go to hell። እስኪ ይሄንን ተርጉሜ ላሳያችሁ።
መጀመሪያ አረበኛውን ወደዚህ አቅርበው ጥያቄን በጥሞና ትመልሳላችሁ፣ በክብር ማለት ነው።
ይቅርታ እህቴ፣ አንድ ጊዜ አንብቤ ስጨርስ ታወሪያለሽ። እሺ፣ አንድ ጊዜ ጠብቂ።
Mute አታርጉ።
እሺ፣ ልጨርስ፣ አንድ ጊዜ ጠብቂ።
በመጀመሪያ የፈለገ ይመን
እሺ፣ ታች
ቆይ አይሰሙም እንዴ? ምን አይነት ከአባዎች ናቸው? በጌታ ስም ሰው እያወራ አንዴ ጨርስ ታገሽ እየተባልሽ እኮ ነው። ሰው እያወራ ገብቶ ጥልቅ ብሎ ይወራል። በጌታ ስም ስርዓት አላስተማራችሁም እንዴ? በቤታችሁ ሲጨርስ ታወሪያለሽ እየተባልሽ ቆይ አምባገነን ትሆንብናለች እንዴ? በጌታ ስም።
ወደ አማርኛ ተርጉም የላችሁ እንግዲህ እንግሊዘኛ ራስ ምታት ለሚሆንባችሁ ሰዎች ይኸው ወደ ገሃነም የሚገቡትን ለገሃነም ፈጠረ ይላል ሀዲሱ። ያው ወደ ገሃነም የሚገቡትን ለገሃነም ፈጠረ፣ በአባታቸው ወገብ ውስጥ ሳሉ ለገሃነም ፈጠራቸው። Okay፣ ወደ ገሃነም የሚገቡትን ለገሃነም ፈጠረ በአባታቸው ወገብ፣ ገና በአባታቸው እቅፍ ውስጥ ሳሉ፣ ገና ሳይወለዱ በፊት ማለት ነው። በአባታቸው ወገብ ውስጥ ሳሉ ለገሃነም ፈጠራቸው ይላል። ስለዚህ አይሻን ተይ እንደዛ ብለሽ አትናገሪ፣ ለጀነት ነው ይሄ ልጅ ብለሽ አትናገሪ። ምክንያቱም ገና በአባታቸው ወገብ ውስጥ ሳሉ ለገሃነም ፈጥሯቸዋልና ይሄ ልጅ ወደ ገሃነም ሊሄድ ይችላል። አንቺ አይደለሽም ለጀነት ነው ለጀሃነም ነው የምትይው። አላህ ገና ለጀሃነም የሆኑትን ለጀሃነም ፈጥሯል፣ ለጀነት የሆኑትን ለጀነት ፈጥሯል ብሎ ይናገራል። ያው
ነይ ግቢ አሁን። ቆይ እስኪ የታለች አምባገነን ስትሆን የነበረች? ነይ ግቢ፣ ነይ ላኪ አሁን እስኪ ቆይ ወጣች።
እስከዛ ድረስ ልሰካን
Invite ላደርግሽ።
አንዴ ላፕቶፔም ስልኬም ላፕቶፔም ሊዘጋ ስለሆነ አንዴ ቻርጅ ላድርግ።
ችግር የለውም፣ እኔ ከፍትልሃለሁ አለኝ።
አይ ኧረ ይኸው በቃ ሰካሁት፣ አለቀ።
ሀዲሱን ንገረኝ እስኪ አርዲ።
2662 C።
ክፈት፣ ቪዲዮ ክፈት።
ቆይ አንዴ ልሰካሽ።
The Book of Destiny ነው የሚለው እኮ በነገራችን ላይ እንትኑ title ኡ ራሱ።
እሱ እኮ ነው። ይኸው ሰክቻለሁኝ። እሺ አሁን እሺ ይኸውላችሁ ሳሂ ሙስሊም 2662 C ነው። አይ ሀዲሱን እንዲመለከቱ ነው። Book ቁጥር 46 ሀዲስ number 47 ወይንም book 33 ሀዲስ number 6436 ላይ ነው። እሺ ጮክ ብለሽ ነው የምታነቢው። ጮክ ብለሽ ነው
የኔ ጥያቄ ቆይ ጥያቄን መልስልኝ።
ተርጉሚ ተርጉሚ ተርጉሚ። የምን ጥያቄ?
የኔ ጥያቄ ቆይ ልንገራችሁ። እናንተ ቆይ እናንተ የምታምኑበትን ይዛችኋል አይደል?
አንብቢና ተርጉሚ please እህታችን።
ዋሽተሃል ብለሽ ነው።
ዋሽተሃል።
አይ እኔ እዚህ ጋር ባነበው ማለት ነው ድንጋይ ላይ ውሃ ማፍሰስ ነው። ገባሽ አይደለም?
አንብቢና ውሸታችን
ለእኔ እንጂ ለአንቺ አይሆንም። ወይንም ለእናንተ የሰው ሃይማኖት live ከፍቶ መሳደብ ወይንም ማቋሸሽ በምንም በምንም ምክንያት እናንተ ደግሞ እስልምና ምንም ዝቅ ልታደርጉት አትችልም።
195
አደምጡ።
አንብቢ አንብቢ።
አምናችሁበታል አይደል? የምታምኑበት ይዛችኋል። እዚህ የእናንተ
አንብቢ። አነባለሁ። አረብኛውን አምጣ አነባለሁ ብለሽ ነው የገባሽው። አንብቢ እሺ።
ድብና
አስወጥቻታለሁ።
አይገርምም? በእውነት በቃ ይኸው እስልምና ምን ይመስላል የምትሉ ከሆነ ይኸው ይሄ ነው። እንደነዚህ አይነት ልጆች ናቸው ሙስሊሞች የሚሆኑት ማለት ነው። በቃ ራሳችሁን አታታሉ please። እኛን አታታልሉንም፣ ራሳችሁን ግን አታታሉ። በቃ የሚሰበካችሁን ተረት ተረት ተዉና ምንድን ነው ያነሱት ነገር ፊት ለፊት ነው አደለ? ይኸው ፈረሱም ይኸው ሜዳውም ይኸው ነው የሚባለው። ይኸው ፈረሱም ይኸው ሜዳው። እንነጋገር። Okay፣ ማስረጃውን ከፍቻለሁ። ስብከቱን ተዉት፣ መፈክሩን ተዉት።
እና already እዚህ ጋር ያነበበው ነገር ስህተት ነው ብላችሁ የምትናገሩ ከሆነ ገብታችሁ ኑና ተርጉሙና እስኪ እኔ የተናገርኩት አንድ ቃል የት ጋር ስህተት እንደሆነ አሳዩኝ። ይሄ ሀዲስ ብቻ አይደለም፣ ሌሎቹንም ሀዲሶች እንግዲህ ከፍተን እናሳይ። እንዲያው እንደዚህ ከተነሳ አይቀር ሌሎቹንም ልክፈት። እስከዛ ድረስ ቀጥሉ ሌሎቻችሁ።
ሙስሊም ነው የሚለው ትምህርት ምን ያህል ከራሳቸው ጋር እንኳን የሚጋጭ እንደሆነ የምታውቂው የዋሻዎች ምዕራፍ፣ የሱረት ካህፍ ማለት ነው፣ ምዕራፍ 18 ቁጥር 80 ላይ ከድር የገደለው ወጣት የተገደለበትን ምክንያት ሲናገር ይህ ወጣት ካደገ ቤተሰቦቹን ወደ ጥመት ስለሚወስዳቸው ነው ብሎ ነው የሚነግረን። Okay፣ አገኘኸው? 06 ላይ።
47 ስንተኛ?
ልክ ነህ።
Okay, yeah.
ስለ ከድር ስለገደለ ወጣት የሚያወራ አይደል?
ትክክል። ግን ድምፅ እየደገመ ነው ማማ ሳወራ።
Okay፣ mute ላድርግ። በቃ ቀጥል።
እሺ፣ ይኸው ሱናን አቢ ዳውድ 4706 ላይ ሰሂህ ነው ሀዲሱ። እንደምትመለከቱት ምን ብሎ ይናገራል? ኡበይ ብን ካብ እንደዘገበው አለ። ኡበይ ብን ካብ እንደዘገበው የአላህ መልእክተኛ እንደዚህ ስል ተሰማሁት አለ። ምን ሲል? Explaining the verse, "As for the youth, his parents were people of faith." የቁርአኑን ክፍል ምን የሚለውን ስለ ወጣቱ ደግሞ ወላጆቹ የእምነት ሰዎች ነበሩ የሚለውን የቁርአን ክፍል ማለት ነው ሲያብራራ ሰማሁት አለ። ምን አለ? He was created infidel the day when he was created። የተፈጠረ ዕለት ሲፈጠር ጀምሮ ይሄ ልጅ infidel ሆኖ ነው የተፈጠረው። Infidel ማለት እንግዲህ ምናልባት ካፊር ማለት ነው። ያው ካፊር ሆኖ ነው የተፈጠረው ሲፈጠር ጀምሮ። እንግዲህ ይሄንን እስኪ አርዲ ነው እንደዚህ ብሎ የሚተረጉመው ወይስ እርሱ በተፈጠረ ቀን ካፊር፣ ያው ካፊር ሆኖ ተፈጠረ ለማለት ነው። ካፊር ሆኖ ተፈጠረ ይለናል። ያው መሐመድ የቁርአኑን ክፍል ሲያብራራ ምን አለ? He was created an infidel the day when he was created። የተፈጠረ ቀን ካፊር ሆኖ ነው ልጁ የተፈጠረው። ምን ነው ሙስሊም ነው ሰው ልጅ ሲፈጠር አላላችሁም እንዴ ሙስሊሞች? ሰሂህ ነው ሀዲሱ። እሺ፣ ሌሎች እንደዚህ አይነት ሀዲሶች ሌሎችንም ማውጣት ይቻላል። እስኪ የህፃኗን ልጅ ደግሞ ላውጣና ላሳያችሁ።
ከፍተው አይነግሯቸውም። አንዷ ምን ብለው ሰከሷት? አርዲ በጣም እኔ በፌቨን ጉዳይ የተነካው ልጅ ነኝ፣ ለሴት ልጅ መቆረቆር ልጅ ነኝ እና ህገ መንግስቱ 25 ዓመት ነው የምለው ሸሪአ፣ እስልምና ግን በሸሪአ አለ ይገላግላል፣ ሴት ልጆቻችንን፣ እህቶቻችንን፣ ልጆቻችንን ይጠብቃል እምብርተም የሚል አይነት አስተምሮ አስተምረዋት ነው መሰለኝ። አፏን ሞልታ ስትናገር እኔ ተሸማቀቅኩኝ ለሷ። ቢያንስ የአቦ አይደር ቪዲዮ አልደረሳትም እንዲ ያልኩኝ። እስልምና እንደውም እስላማውን እንደዚህ ሸሪዓ የሚያስተዳድር ሀገር ላይ ሄዳችሁ ብታዩ እስልምና ልጆቻችንን ያስጨርስ ነበር። አሁን የፌቨን እናት ነበረ የምትገረፈው። 80 ጅራፍ ትገረፋለች፣ ትገደላለች። አረብ ሀገር ላይ ይገደላል በሀሰት ከሰሽ ተብላ። ለምን አራት ምስክር፣ ምን አይነት ምስክር? ሲገባ ሲወጣ እንደ መርፌና ክር ያዩ። ጌታ ወይ ከየት ነው የሚመጣው እንደዚህ አይነት ምስክር? ቪዲዮ አይቀበል ሸሪያው። አሁን ይህንን ህግ አፉን ሞልቶ ሰው እንዴት ደፍሮ ማለት እስልምና እንደዚህ ያደርጋል ብሎ ይናገራል? ሸሪዓው መጽሐፉንም ለጥፈነዋል። Page The Reliance of Travel ግቡና አንብቡ። Page 638 ለጥፌላችኋለሁ። መጽሐፋችሁ ነው። አስባችሁታል? ይህንን ግን ምን ብለው ሰበኩ? ሸሪዓ እኮ ይገላግላል። የገደለ በቃ እንደዚህ ያደረገ ሴትን የደፈረ ይገደላል። ከየት ነው አራት ምስክር የሚገኘው? ሲገባ ሲወጣ ቁጭ ብሎ የሚያየው ምንድን ነው? ደፋሪውስ ወንጀለኛውስ እያስቀረ እያሳየ ነው የሚደፍረው። ከባድ ነው የኡስታዞች ውሸት።
ህጻናት እኔ ደግሞ በ logic በጣም ነው የማምነው። Logical የሆነ ነገር በሙሉ እረዳለሁ። ሌላ በጣም በጣም የወደድኩት ነገር እዚህ ምድር ላይ እኔ አይታችን ከሆነ በእርዳታም በምንም ህጻናት ጉዳይ በሄቨን case ምናምን movement ኦች ውስጥ እገባለሁ። በጣም በልጆች ጉዳይ normally emotional የሚያደርገኝ ቦታ ነው። ስሰራበትም የነበረው በልጆች ዙሪያም ስለሆነ አሁን regular job ውስጥ አሁን እዚህ ስራ የራሴን ከመጀመሪያ በፊት ለ3 ዓመት እንደዛ ነበረ ትምህርት ቤት ውስጥ እና ከልጆች ጋር ያለኝ ነገር በጣም attach ነው። በራሴ ህይወት ውስጥ ያለ ነገር ስላለ እና በሄቨን case በጣም ቁጭት ያልኩበት ነገር ነበር። እዚህ ምድር ላይ ህግ የለም፣ በራሴ እጅ ሄጄ ባደርገው ባጠፋቸው ያልኩበት ደቂቃ ስላለ ከኔ ነፍስ ይልቅ ያ ደቂቃ ውስጤን ግብግብ አድርጎኝ ያውቃል። ህግ የቱ ነው መጨረሻው ብዬ ጠይቄ አውቃለሁ። እና እስልምና ውስጥ አንድ ህግ አለ፣ የሸሪያ ህግ ውስጥ። ያ ቢኖር ኢትዮጵያ ውስጥ ምናልባትም አንዱ ማስተማሪያ ትልቅ ቦታ አለው። So የኔን ህመም ምናልባት ህመምሽ ነው ወይ ያስወደደሽ በዚህ ነጥብ ካላችሁኝ፣ አዎ፣ ያ ህግ ተፈጻሚ ቢሆን ልጆቻችን በነገ ሰላም ያድጋሉ፣ አንሳቀቅም። አሁን ልጆቻችን ተሳቀን ነው፣ የነገ generation ተሳቆ ነው። በማን ይደፈርብን፣ በማን ይገደልብን፣ በማን ይሁንብን፣ በሰቆቃ ውስጥ ነው ያለነው እንደ ኢትዮጵያውያን። እኔ ምናልባት ሌላ ሀገር መሆኑ ልጆቻችንን ነገ ማን ተነስቶ የሆነ ነገር ቢያደርግ ማነው የሚከልልልን? ማነው የሚይዝልን? ማነው የሚፈርድልን? ህጉ እንዳልኳችሁ 25 years to limit ያስቀመጥ ነው ስለሆነ ህግ ትክክል ነው። ህግን አይደለም ክፍተት አለው። ያ ነው roof የተቀመጠው ህግ መቀጣጫ ያ ነው። እስልምና ውስጥ ግን ቆንጆ መቀጣጫ ነበር። ያንን ብንጠቀም ልጆቻችንን በሰላም ማሳደግ እንችላለን ማለት ነው። ሁለተኛ ነጥቤ እሱ ነው። በልጆች ጉዳይ ላይ ያለው በጣም ስለሚያደርገኝ ማለት ነው።
ምስክሮቹ አራት መሆን አለባቸው። አራቱም ደግሞ የሚመሰክሩት እሱ ብልቱን በእሷ ማህፀን ውስጥ ሲያስገባ መርፌና ክር ሲሆኑ አይተናል። ቤርጎ ይዟት እንኳ ሲገባ ቢያያት በፍጹም ዚና ሰርተዋል ብሎ መመስከር አይችልም። እንደ ሸሪያው ራሱ 80 እጅ ግርፋት ነው የሚገረፈው። አይደለም ቤርጎ ሲገባ ለምን በመስኮት ሄዶ አይመለከትም? አንድ አንሶላ ውስጥ እንኳን ራሱ ቢያያቸው በብርድ ልብስ ስር እንኳ ቢሆኑ ሰርተዋል ማለት አይችልም። በአይኑ መርፌና ክር ሆኖ እስካላየ ሰው ጠማማ ነው እና ምን ሊያደርግ መለስ ይችላል። ሀታ በዛም እንኳ ይሁን እሺ ብልቱ አልሰራም አለው። እዛ ደረጃ ደርሶ ጉዳዩ አልተሳካም። ምንድን ነው ያንተ ምስክርነት?
እሺ ተመልከቱ። ሱናን አቢ ዳውድ 4717 ላይ ነው። ይሄኛው ደግሞ ሱናን አቢ ዳውድ 4717 ሰሂህ ነው ሀዲሱ። ምን እንደሚል ተመልከቱ። ይኸው አምር እንደዘገበው የአላህ መልእክተኛ እንደዚህ አለ። እሺ፣ "The woman who buries alive her newborn girl and the girl who's buried alive." እንዲያው ይሄንን ቲክቶክ ራሱ flag ያደርግብኛል። የማማይን ቤት እንዳዘጋ በአማርኛ ልጨርሰው። ምን ብሎ ተናገረ? የአላህ መልእክተኛ እንደዚህ አለ። አንዲት ሴት ልጇን ከነነፍሷ የምትቀብር ሴት እና የተቀበረችው ልጅ ሁለቱም ለጀሃነም ናቸው አለ። ሁለቱም። እስኪ ይሄንን ልተርጉመውና እንግዲህ አረዲ ነው እንደዚህ ብሎ የሚናገረው አይደል? እሺ፣ መሐመድ አዲስ የተወለደችውን ልጅ በህይወት የምትቀብር ሴትና በህይወት የተቀበረችው ሴት ሁለቱም ወደ ሲኦል ይሄዳሉ። ያው አዲስ የተወለደችን ልጅ በህይወት የምትቀብር ሴትና በህይወት የተቀበረችው ሴት ሁለቱም ወደ ሲኦል ይሄዳሉ። መሐመድ ነው ይህንን የተናገረው። የአላህ መልእክተኛ እንደዚህ ያለ አምር እንደዘገበው ብሎ ነው። ይኸው ከዚህ ጋር ጀምሬ ላሳያችሁ። አምር እንደዘገበው፣ አረዲ አይደለም ያለው። እሺ፣ ይኸው አምር እንደዘገቡት የአላህ መልእክተኛ እንደዚህ ብለዋል። አዲስ የተወለደችውን ልጅ በህይወት የምትቀብር ሴትና በህይወት የተቀበረችው ሴት ሁለቱም ወደ ሲኦል ይሄዳሉ። Okay፣ ሁለቱም ወደ ሲኦል ይሄዳሉ። ማን ነው ያለው? ሰሂህ ነው ሀዲሱ። ያው ሰሂህ ሱናን አቢ ዳውድ 4717 ላይ ሰሂህ። Okay፣ ሰሂህ ነው ሀዲሱ። ያው አረብኛውንም ገብታችሁ አረዲ ነው እንደዚህ የሚተረጉመው የምትሉ መመልከት ትችላላችሁ። በቃ ይሄ ነው።
እንሰማለን አንፈርድም ትላለህ አድማጭ ስትሆን።
የእውነት እንደዛ ያስብላል።
እና አይ እስልምናን በጣም ጊዜ ወስዳችሁ ለመማር ሞክሩ please። ውሳኔ ላይ ሳይሆን ተረጋግታችሁ አሁን ይሄ የሰው ልጅ ሲፈጠር ሙስሊም ነው ምናምን የሚለው ይሄ በጣም እኔ እስቃለሁ። ቅድም ነግሬያችኋለሁ። እመቤቴን በጣም ነው የሚያስቀኝ። በፊት በጣም ሲጠይቁ ሲጠይቁ ምናምን አዳምጥ አለ አይደል፣ አጽንኦት ሰጥቼ አዳምጠው ምናምን ነበር። ያው አንዳንዴ ስትማሩት ምናምን ምናምን ላይ ግን በጣም የምትንቁት ጥያቄ አለ አይደል? በጣም በጣም የተናቀ ጥያቄ ነው በጌታ ስም በጣም
እሱን እኮ ነው የምልሽ ማማ። አሁን ደምሳሽ መጥቶ የሰው ልጅ ሲፈጠር ፍቅር ሲዝም ተከታይ ነው ቢልሽ ምን ብለሽ ከዚህ ሰው ጋር ትነጋገሪያለሽ?
ማስረጃ መጽሐፍ ይልሃል። መስሚያ ጥጥ ነው እሱ አሉ። ያው መሐመድም ሱራ 30 ቁጥር 30ን ይይዝና ይኸው አላህ የሰው ልጅ ሲፈጠር በእስልምና ላይ ፈጠር ያለው ብሏል። ስለዚህ ነቢያት ሁሉና ሙሴ ሙስሊም ናቸው እያለ ነው። ደምሳሽን መጥቶ ነቢያት ሁሉ የፍቅር ሲዝም ተከታዮች ነው። መጽሐፉን ላሳያችሁ፣ የደምሳሽን ላሳያችሁ ትፈልጋላችሁ? እንደዚሁ ይልሃል። ማስረጃ ሙሴ ሙስሊም ለመሆኑ ሲ ማስረጃ ብለህ ብጠይቅ ቁርአን ነው የሚያመጣልህ። ደምሳሽም ደምሳሽ ሙሴ የፍቅር ሲዝም ሃይማኖት ተከታይ እንደሆነ ማስረጃ አምጣ ብትለው ወረደልኝ ያለው መጽሐፍ አለው። እሱን ነው ማስረጃ የሚያመጣል። በቃ ምንም ልዩነት የሌላቸው ማለት ነው። ግን ምንድነው የእስልምናው ድፍን የሆነ አስተሳሰብ በጣም የሚያስገርማችሁ መላእክት ሳይቀሩ ሙስሊም ናቸው። ጂኒዎች እንኳን ሳሂ ሙስሊም 2814ን ምናልባት ከቻልክ ታሳያቸው አርዲ ወይም ቢኒ አሁን ስለመጣ ከተመቸው ለኪዱ ቢያሳያት የጂኒ ሰለምቴዎችም እንዳሉ እንድታቅ ማለት ነው። እና ጂኒዎች ሁላ ሙስሊም ናቸው ብለው ያምናሉ። መላእክቶች፣ ሰዎች፣ ነቢያቶች በቃ ምድር ላይ ያለ ሁሉ ሙስሊም ነው የሚል ድፍን የሆነ አስተሳሰብ አላቸው እና ያ አስተሳሰባቸው ሌሎች እምነቶችን እንዳይፈልጉ አድርጓቸዋል። ወይ እውነትን እንዳይፈልጉ አድርጓቸዋል። በቃ ድፍን አድርጎ ይዟቸዋል።
በትክክል መሐመድ።
ይቅርታ እንዴ፣ ቅድም አይ እንትን አረብኛውን normally አይልም እንደዛ የሚል ሀሳብ ብለው ደርቀው ነው።
አይ በጣም ትርጉሙ እንደዛ አይደለም፣ አንተ እንዳነበብኩ አይደለም ብለው ተናገሩ። ገብታችሁ አንብቡ ሲባሉ አያነቡም። መፈክር ነው የምንለው ለዛ ነው።
ታዲያ ምን ችግር አለው? በቅንፍ ያለው እኮ ምንድን ነው መሰለህ የሚለው يا عائشة إن الله خلق للجنة أهلا እኮ ነው የሚለው። خلقهم لها وهم ነው የሚለው እዚሁ ላይ ማለት ነው። አረብኛ ድንገት አረብኛ የምታውቁ ሰዎች ትርጉም እንትን ማለት ትችላላችሁ። ነው ምን ማለት ነው ይሄ ማለት? Okay፣ يا عائشة ካለ በኋላ إن الله خلق للجنة أهلا خلقهم لها وهم فيه أصلبي ነው የሚለው። Okay፣ ምን ማለት ነው?
ገብተው ቢመልሱማ እስልምና ላይ መቆየት አይችሉም ነበር። ግን እልህ መጋባትን በቃ እነሱ እልህ ይዟቸዋል። አሁን እልሁ እነዚህን ነገሮች እንዳያገናዝቡ እንዳያስተውሉ አእምሯቸውን ደፍኖባቸዋል። ለዛ ነው እልሁን ተዉትና ስለ ራሳችሁ ስለ እኛ ህይወት አይደለም። እኛ እዚህ ጋር already ነገሮቹን አውቃናቸዋል። እሺ እናንተ እልህ ስለተጋባችሁ ምንም እኛ ላይ የሚያመጣው ለውጥ የለም። ለራሳችሁ ህይወት ስትሉ ግን ሄዳችሁ check አድርጉ። እኛ ምንም ችግር የለብንም።
አርዲ ይቅርታ አድርግልኝ ወንድሜ፣ ወንድሜ በጣም ይቅርታ አድርግልኝ፣ ላቋርጥ አልፈለግኩም። ግን ምን አለ መሰለህ ወንድሜ እንትን ስትተረጉም ማለት ነው። አሁን ልጁ አመሰግናለሁ ማማዬ ስላስገባሽኝ። ልጁ አሁን ኤፍታህ እንዳለው ማለት ነው። ኤፍታህ አሁን አረብኛ ማንበቡ ራሱ በጣም ደስ ይላል። ለምንድን ነው በትክክል አንተ ከእንግሊዝኛው version ነው የምተረጉም። እነሱ አረብኛ ማለት ለእነሱ ልክ እንደኛ ግዕዝ እንትን እንደምንለው አረብኛ እንደዛ ነው እና እንግሊዝኛ ምንም የሚያውቁልን ነገር የለም።